የእግዚአብሔር ልጆች፣ የሰዎች ሴቶች ልጆች እና ከሁሉም በላይ ደግሞ ኔፍሊም እነማን ናቸው? እነማን ናቸው የሚለውን ጥያቄ ለመመለስ ስንሞክር ሁለት ትልልቅ አመለካከቶችን እናገኛለን። የመጀመሪያው አመለካከት የእግዚአብሔር ልጆች ተብሎ የተጠሩት ሔዋን ቃየን በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት ብላ በጠራችው ከአዳም ልጅ የመጡት ጻድቅ ዘሮች ናቸው። የሰዎች ሴት ልጆች በመባል የተጠሩት ደግሞ የነፍሰ ገዳዩ ቃየን ጻድቅ ያልሆኑ ዘሮች ናቸው። በዚህ በመጀመሪያው አመለካከት ኔፍሊሞች ከእነዚህ ቅዱስ ከሆኑት የአዳም ልጅ ሴትና ጻድቅ ባልሆኑት የቃየን ልጆች መካከል በተፈጠረው ጋብቻ የተጸነሱት አመፀኛና ኃያላን ሰዎች ናቸው የሚል ነው። ሁለተኛው አመለካከት ደግሞ ይበልጥ ምስጢራዊ ነው። ይህም የእግዚአብሔር ልጆች ተብለው የተጠሩት በእርግጥም የወደቁት መላእክት ናቸው። የወደቁት መላእክት ወደ ምድር ወርደው የሰዎችን ሴት ልጆች ሚስቶች አድርገው ድብልቅ ዘር፣ ከፊል ሰው ከፊል መልአክ አፍርተዋል። በዚህም መደባለቅ የተገኙት ኔፍሊሞች ናቸው የሚል ነው።